እንዴት አንድ የፖለቲካ ልሂቅ ነኝ፣ አዋቂ ነኝ፣ ወይ አክቲቪስት ነኝ የሚል ሰው ከግጥም በጣም ለዛ ካለው ግጥም ውስጥ መጥፎ ቃላትን መርጦ ለራሱ ይሸልማል? እንዴት ለራሱ ይወስዳል? እንዴት ራሱን በራሱ ይሰድባል? እንዴት ራሱን በራሱ ሰድቦስ የራሱን ሕዝብ ራሱ በራሱ ያሰድባል? እንዴት ህዝብን ያዋርዳል? በዛ ልክ ሰው ገብቷል። እንዴት የኦሮሞን ህዝብ ነው፣ ኦሮሞን ነው ወይም ቄሮን ነው ወይም እኔን ነው እንደዚህ ያልከኝ ብሎ ሰው ራሱ ላይ ስድብ ይለጥፋል? ሰው እኮ ይሄን ነው ማየት። ይሄ የመጨረሻ ውርደት ነው፣ የመጨረሻ ዝቅጠት ነው ይሄ። Okay። እና ስድብን ተሻምቶ መቀራማት አይነት ነገር ነው ያየሁት። በስም አልተጠራ፣ ሳይጠሩት አቤት የተባለበት እና ይሄ አሁንም ነገር እኮ የዝቅጠቱ በባዶ ሜዳ ይኸውልህ፣ ወያኔ ያደረገን ነገር መሪ አልባ ነው ያደረገው ህዝቡን። ይሄን ደጋግሜ ጽፌዋለሁ። ሲያደርግም የነበረው እሱ ነው። ገና ብቅ የሚሉ ሰዎችን አከርካሪያቸውን እየመታ እስር ቤት እየጣለ ነው ባዶ ሲያደርግ ነው የነበረው። እኛ ደግሞ በተቻለ መጠን አክቲቪስቱም ደግሞ ሁሉም ጋዜጠኛውም ሲያደርግ የነበረው መሪ መፍጠር ነበረ። ከባዶ ሜዳ የታሰረውን ሁሉ እያነሳን እያጀገንን እያገነንን እያገነንን መሪ ለመፍጠር፣ ምክንያቱም መሪ አልባ የሆነ ህዝብ አየህ እርስ በርሱ ነው የሚባለው፣ ሜዳ ላይ ነው የሚበተነው። በዛ መልክ ያሳደግናቸው አብዛኞቹ እንደ ሸምበቆ ወደ ላይ ወጥተው ወጥተው ከእስር ቤት ሲወጡ ተመልሰው ገደል ነው የገቡት። በስም አልጠቅስልም፣ ግን መዓት ናቸው። ያገንናቸውን ያህል ሆነው ያልተገኙ፣ በተባለላቸው ልክ ያህል ሆኖ ተገኙ ብለህ ካልከኝ አንዱዓለም አራጌ ነው የምጠቅስልህ። ሌላ ሰው የማውቀው ነገር የለም። ማለት ሌላ ሰው በጣም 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 ብዙዎቹ የሰጠናቸው ቦታ ያገነናቸውን ያህል በሰጠናቸው ክብር ያህል ያልተገኙ ሰዎች ናቸው። እነ በቀለ ገርባ ደግሞ የባሰ ነው። ያኔ ከነሱ ጋር ሲሰሩ የነበሩ አልቃሽና ሰለቃሾችን ከየቦታው እየመረጡ እየመረጡ እያመጡ ከሶማሌም ከቤኒሻንጉልም ከዚህ ከኦሮሚያም፣ ከኦሮሚያ የስልጣን ጥማት ያላቸው የተገፉ ማንም የማይፈልጋቸው ፖለቲካ ፋይዳቸው እየሞተ ያሉ ሰዎችን ነው pick pick እያደረጉ። ከአማራም እንደዛ።
ከአማራ ነበሩ።
ይኸውልህ ቅድም የዘረዘርኩ ሰዎች አሉ። አየለ ጫሚሶ፣ sorry to say that፣ ትዕግስቱ አወል፣ ልደቱ አያሌው።
አቶ ልደቱ ነበር እዛ ስብሰባ ላይ?
አዎ፣ እዚህኛው አልኩ ስብሰባ ላይ ነበረ። እንደገና ደግሞ አሁንም እዚህኛው ቅድም በጠቀስኩ event ላይ።
እንደዛ ለማለት የምት አሁን አቶ ልደቱ ወያኔዎቹ ጋር ትሆነ ነገር
ይኸውልህ ሰዎቹ ልጥቀስልህ። አሁን ህወሓት መጠቀሚያ ያደረጋቸውን በቀለ ገርባ፣ እነ ሕዝቅኤል፣ አሁን ትዕግስቱ አወል ያልኩህ፣ ማነው አየለ ጫሚሶ ያልኩህ፣ to some extent ኢንጂነር ይልቃል፣ ልደቱ አያሌው ብያለሁ። እነዚህ ሰዎች totally በኢትዮጵያ ፖለቲካ ውስጥ ፋይዳ ቢስ ሲሆኑ በራሳቸው መንገድ ሄደው ጥረው ሞክረው የከሰሩ፣ okay፣ የራሳቸው constituency የሌላቸው ሰዎች ናቸው። እነዚህን ሰዎች ነው ገንዘብ እየከፈለ ከኋላ የሚጋልበው። Constituency ካለህ፣ የተደራጀ አቋም ካለህ፣ ወጥ የሆነ አቋም ካለህ የ TPLF ፈረስ ሆነህ አትመጣም። ከዚህ በኋላ ብዙ አታነካካኝ ማለት ብዙ እነዚህ ሰዎች በስም የጠቀስኩም ስላልኳቸው of course መነገር ስላለበት መነገር አለበት።
አንዳንድ ሰዎች ግን ይህን አከራካሪ ያደርጉታል። ምክንያቱም አንዳንዶቹ ሰዎች ንጹህ ናቸው። ዝም
ብሔርተኛ ስትሆን ደንቆሮ ያደርግሃል። እንደዚህ ነው የሚያደርገው። ብሔርተኛ ስትሆን በቃ ልደቱ አያሌው ሲባል አማራነቱን የሚታይ፣ ይልቃል ሲባል እንደዚህ ነው ብለህ ነው የምታወራው። በቀለ ሲባል ነው የምትለው። Look what they are doing፣ ምን እየሰሩ እንደሆነ፣ ምን እያደረጉ እንደሆነ ተመልከት። አየለ ጫሚሶን ታውቀዋለህ፣ ትዕግስቱ አወልን ታውቀዋለህ፣ ምን ሲያደርግ እንደነበረ። ለነሱ የሆነው የተባለው ነገር ለበቀለ ገረባ፣ ለሕዝቅኤል ጋቢሳ፣ ለይልቃል ጌትነት፣ ለማነው ልደቱ አያሌው የማይሆንበት ምክንያት የለም። በተግባር እያደረጉት ያለው ያንን ነው። ያንን አይቶ አውቆ የራስን እንትን ማለት ነው። አይ አልቀበልም የሚል ደግሞ ከሆነ ይሄ የኔ አመለካከት ነው፣ አለመቀበልም መብት ነው።